ማምለክ ወደ ሲኦል የሚያስጥል ከሆነ ይህንን ትምህርት ኢየሱስ አስተምሯል።
የቱ?
እርሱን ማምለክ እንዳለብንና እርሱን አለማምለክ ወደ ሲኦል እንደሚያስጥል።
አዎ።
የቱ ጋር?
ለምሳሌ እኔ እውነትም ሕይወትም መንገድም ነኝ አለ።
ልክ ነው። እኔ ማምናለሁ። ማምለክ ነው።
ከእኔ እኮ እየነገርኩ ነው።
ከእርሱ በቀር ወደ አብ የሚሄድ የለም። እሱንም አምናለሁ። ይሄ ማምለክን አያሳይም። ማምለክ አይደለም። ይሄ መንገድ መሆኑን ነው የሚያሳየው። እኔ አልጠየቅኩም። መንገድ መሆኑን እኔ አምናለሁ፣ አንተም ታምናለህ። ማምለክ ነው ያልኩህ። ወደ አብ የሚሄድ የለም ማለቱማ አብን ማምለክ እንዳለብን ነው የሚያሳየው። መዳረሻው okay፣ እሱ መንገድ ነው፣ መዳረሻው ደግሞ አብ ነው እያልኩ ያለው እሱ ማምለክ እንዳለብን ነው።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል።
መብላት ሲባል ምንድን ነው? ማኘክ ነው?
ቅዱስ ቁርባን። አይ አይደል፣ ይኸውልህ ሳላ
እሱ አይደለም። ቆይ፣ ስጋዬን የበላ ሲባል ምንድን ነው? ፍታው እስኪ እሱን።
ሳላ፣ እኔ ማለት ነው የሆነ የማይሆን ነገር ከሳተ በጣም ለሃይማኖቴ ስለምጠነቀቅ ልወጣ እችላለሁ። እና ይሄ የሚበላ ነው ምናምን ብሎ ማሾፍ፣ ምክንያቱም እዚህ ጋር 2000 ምናምን
አላሾፍኩም፣ አላሾፍኩም ስልህ፣ ቆይ፣ አላሾፍኩም፣ እንደዛ አይደለም። ስጋዬን የበላ ሲል Metaphorical ነው አይደለም?
ቅዱስ ቁርባን አይደለም። ቆይ ሳላ።
No, no, ቆይ።
ሳላ፣ ቆይ አዳምጠኝ።
አልተግባባንም።
አንዴ በጌታ አዳምጠኝ። ይኸውልህ
አልተግባባንም። ማሾፍ መሰለህ አንዴ
አይደለም። እሺ፣ ማሾፍ አይደለም ግን አዳምጠኝ። ይኸውልህ ስለ መጽሐፍ ቅዱስ detail እንደዚህ አውቀህ ስለ ቅዱስ ቁርባን አታውቅም ብዬ አላስብም። ስለዚህ እኔ ስለ ቅዱስ ቁርባን እዚህ ጋር መዘባበት አልፈልግም። በቃ ስጋዬን ያልበላ ደሜን ያልጠጣ፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት አይኖረውም ብሏል።
እንደዛ አይደለም።
ስለዚህ ስጋው ማለት ቅዱስ ቁርባን ነው። ገብቶሃል? አንተ ምናልባት እዚህ follow የሚያደርጉት ወይም comment ላይ ያሉ ሰዎች detail ላያውቁት ይችላሉ። ምክንያቱም none of their business። ግን ቢዝነሳቸው የሆኑ ሰዎች ደግሞ ስለሚያውቁት አንደኛ ነገርኩ። ይሄን እኔ ህይወትን መንገድም ነኝ እሱ አይደለም ማለት ነው። እኔ አልፋና ቆይ እኔ ራእይ ላይ እኔ አልፋ ኦሜጋ ነኝ ይላል።
አሁንም እንኳ አላመጣህም። አንዴ ቆይ፣ ወደዛ እመጣልሃለሁ። የጠቀስከው የመጀመሪያው ጥቅስ እኔ እውነት ሕይወት መንገድ ነኝ የሚለው metaphorical መንገድ ነኝ ሲል መቼም የሚያዳርስ መሆኑን ግልጽ ነው እና እሱ ማምለክ እንዳለብን የሚያሳይም አይደለም። እውነት መሆኑን ሳላም ያምናል። ኢየሱስ እውነት ነው። በጊዜው ካለህ በኢየሱስ መንገድ እንጂ በሌላ ሰው ወደ አምላክ መሄድ አይችልም። ወደ ኢየሱስ ወደ አምላክ የሚያደርስ ብቸኛው አካል ኢየሱስ ነበረ። ኢየሱስ በነበረበት ጊዜ በሙሴ ዘመንን ብትኖር ሙሴ ብቸኛው መንገድ ነው። ምክንያቱም ሙሴን ትተህ ሌላ አካልን መንገድ አድርገህ መያዝ አትችልም እና እነዚያ እሱ መልእክተኛ ነቢይ መሆኑን የሚያሳዩ ናቸው። ስጋዬን የበላ ደሜን የጠጣ የሚል ነገር ተናገርክ። ስጋ መብላት ሲባል እኔ ማኘክ ነው ያልኩህ እንግዲህ metaphorical ነው እንጂ literal የሚወሰድ አይደለም እያልኩ ነው እንጂ እያሾፍኩ አልነበረም። ስጋን የበላ ሲል ስጋውን እየቦጨቀ አይደለም። Okay, metaphorical ነው። Metaphoric ኡን ፍታ ነው እያልኩ ያለሁት።
Metaphoric ኡ ይኸውልህ the Last Supper ላይ ሐሙስ ቀን ጌታ ምን አለ? ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ ጽዋውን አነሳ። ይሄ ደግሞ ስለ እናንተ የሚፈተተው ስጋዬ ነው ብሎ አነሳ። Then ምን አለ? እነሆ እስከ ዓለም ፍጻሜ፣ ቆይ፣ እነሆ እስከ ዓለም ፍጻሜ ድረስ መታሰቢያ ያድርጉት አለ።
ያልጠየቅኩትን ነው እያብራራ ያለው። ችግሩ ምን መሰለህ? ብጠይቅ ደስ ይለኛል። ስለ ቅዱስ ቁርባን ስለምትል አልጠየቅኩም። ያልጠየቅኩትን እየመለስክ ነው። እኔ የጠየቅኩህ እርሱን ማምለክ እንዳለብን የተናገረበት ቦታ አለ ወይ ነው። አንተ ስለሌላ ነገር ነው የምታወራው። ካሌለ የለም በለኝና እንለፍ፣ ችግር የለውም።
ምክንያቱም ስላልተቀበልከው እኮ እኔ ነግሬሃለሁ፣ ግን ያው የመቀበል ያለመቀበል የአንተ ፋንታ ነው።
ምናልባት ቢቀየር
ነገርኩህ። እኔ እውነትም መንገድም ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። እኔን ያየ አብን ያየ ነው። ስጋዬን የሚጠጣ ብሎ አለ።
ቆይ እዚህ ጋር እንጠይቀው ሳላ።
ይኸውልህ አሁን እኮ ይሄን የምነግርህ፣ ቆይ ቆይ ሳላ፣ ይሄን የምነግራችሁ እናንተ እንድትቀበሉ ሳይሆን የእኔ ቶት ነው። መጽሐፍ ቅዱስ የሚያስተምረኝን ነው የምነግርህ እንጂ ትቀበሉታላችሁ ብዬ አይደለም።
Okay፣ እንደ ክርስትና ማለት ነው።
By the way በጣም appreciate አድርጌዋለሁ። ስነ ምግባርህ፣ የማዳመጥህ፣ አገላለጽህ፣ ቆይታን ሁሉ ደስ ብሎኛል እና ማሻላ አላህ እንግዲህ ያግራልህ፣ ለእውነትም አላህ ያርግልህ። ምናልባት ሳላህም የጠየቀው ጥያቄ critical የሆነ ጥያቄ ነው። High level ደግሞ መልስ ይሆነኛል ብሎ ያለውን ነው ያስቀመጠው። መልሱ ተመልሷል አልተመለሰም ለህሊናም ለታዳሚ እንተው እና ምናልባት ትንሽ አነስ ያለች ጥያቄ ልጠይቅህ። አሁን ከዚሁ ከንስሐ ጋር ምናምን ተያይዞ ቆንጆ ጥያቄ ልጠይቅህ።
ጠይቀኝ፣ ችግር የለውም። እሺ።
ኢብሮ፣ የሆነ point ላንሳለህ፣ አንተ ትሄድበታለህ። የአንድ point ላንሳላችሁ እና ከዛ አንተ ትሄድበታለህ። እንትን high level፣ ኢየሱስ ሕያው የሆነው በራሱ ነው ወይስ ጥገኛ ነው?
አይ፣ በራሱ ነው።
በራሱ ነው ሕያው የሆነው።
በላከው ማለት ነው። በላከው ኢየሱስ ቃል ነው። ቃል ሆኖ ነው ወደ ስጋ የሆነው። ቃል ስጋ ለብሶ ስጋ ሆነ።
አሁን እኛ ሕያውነታችን ከአምላክ የተነሳ ነው። ኢየሱስ ሕያውነቱ ከራሱ የተነሳ ነው ወይስ ከሌላ አካል የተነሳ ነው?
የዮሐንስ ወንጌል ምዕራፍ 1 ላይ ቃል ነበር፣ ያ ቃል ስጋን ተዋህዶ ወደዚህ ዓለም መጣ። መጽሐፍ ቅዱሴ እንደሚያስተምረው ነው።
ጥያቄ እኔ የምጠይቅህን መልስልኝ ከይቅርታ ጋር። መልስ ከሌለው የለውም በለን። ለምሳሌ አሁን እኔን ከጠየቀኝ ሕያውነትህ በራስህ ነው ወይ ካልከኝ በእኔ አይደለም። እዚህ ያለ ማናችሁም በራሳችሁ አይደላችሁ፣ በአምላክ ነው። ከአምላክ የተነሳ ነው ሕያው የሆናችሁት። ከአምላክ የተነሳ ነው ሕያው። ኢየሱስ ከሌላ አካል የተነሳ ነው ወይስ ኢየሱስ ራሱ በራሱ የተነሳ ነው ሕያው የሆነው?
ይኸውልህ አብዱዬ፣ በራሱ ነው፣ ግን ቃል ነው ስጋ የለበሰው already እግዚአብሔር ነው ራሱ። ስለዚህ በራሱ ነው።
የምጠይቅህን ጥያቄው አይመልስም እንዴ? ጥያቄውን ከራሱ የተነሳ ነው ሕያው የሆነው ወይስ በሌላ አካል ተመርኩዞ ነው? እኔን ከጠየቀኝ በሌላ አካል ተመርኩዞ ነው፣ ከራሴ የተነሳ አይደለም። በአምላክ የተነሳ ነው ሕያው የሆንኩት።
ከራሱ ነው።
ኢየሱስ በራሱ የተነሳ ነው ሕያው የሆነው።
አዎ።
በቃ አሁን ሳላ ክፈትለት። ከራሱ የተነሳ አይደለም። ሳላ screen ላይ ሆና ክፈትለት።
ቆይ አብዱ፣ እኔ አንድ ጥያቄ ልጠይቅህ።
ቆይ ቆይ፣ አይ በቃ ከራሱ የተነሳ አይተሃል። አሁን ከራሱ ነው ብለሃል። ልክ እንደኛ እንደ ፍጡራኖች ኢየሱስ አምላክ አይደለም የምንለው አንዱ ምክንያታችን ይሄ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 57 ክፈት። ዮሐንስ ወንጌል ምዕራፍ 6 ቁጥር 57፣ 6:57። ዮሐንስ ወንጌል ምዕራፍ 6 ቁጥር 57። እዚህ ጋር አሁን ኢየሱስ ሲናገር ምን አለ? ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደመሆን፣ ከአብ የተነሳ ሕያው እንደመሆን አለ።
ማን እንደላከው? ማን እንደላከው?
አዎ፣ አንዱ አምላክ ሕያው ማንም። ቆይ፣ እዚህ ጋር point ኡ ምንድነው? ቁጥር 57 ላይ ሕያው አብ ላከኝ አለና እኔም ደግሞ ከአብ የተነሳ ነው ሕያው መሆኑ አለ።
እኮ ስለዚህ
በራሴ ጥገኛ ነው፣ በቃ አምላክ አይደለም ማለት ነው።
አይደለም፣ አይደለም። ይኸውልሽ አብዱ፣ ይኸውልሽ ከአብ የተነሳ ነው ማለት ከአብ ነው የወጣው። ምን ሆኖ? ቃል ሆኖ። ቃል ምን ሆነ? ስጋ ለበሰ።
የለም እንደዛ። እዚህ ጋር ከአብ የተነሳ ነው ሕያው መሆኑ አለ። ሕያው አብ ነው የላከኝ አለ።
ግን okay እኮ እዚህ ጋር የለም። ይኸውልሽ ይብሩ ግን ዮሐንስ ወንጌል ምዕራፍ 1 ላይ ቃል
እዚህ ጋር ነው ጥያቄ። High level፣ high level፣ አንድ high level። እዚህ ላይ ምንድን ነው መሰለህ? አሁን ሕያው አብ እንደላከኝ ሲል አብ ሕያው ነው አይደለ?
ያው ነው።
ከማን የተነሳ ነው ሕያው የሆነው? አብ በራሱ ነው አይደል?
በራሱ።
እሺ፣ አይታችኋላ። አብ በራሱ ነው። ምክንያቱም አምላክ በራሱ ነው ሕያው የሚሆነው፣ ጥገኛ አያስፈልገውም። ኢየሱስ ግን ከማን ነው ሲባል ከአብ የተነሳ ነው ሕያው የሚሆነው አለ። ስለዚህ በቃ በራሱ አይደለም ማለት ነው። ሕይወት እንደተቀበለ ማስረጃ ልስጥህ። ሕይወት እንደተቀበለ።
እሺ።
እሺ፣ ዮሐንስ ወንጌል 5:30 ስንት ነበር? ዮሐንስ ወንጌል ምዕራፍ 2 ቁጥር ስንት ነበር? ረሳሁት።
5:26።
5:26።
5:26።
ጀዛከላህ ይብሮ። 5:26 ላይ ደግሞ ሕይወት እንደተቀበለ ይናገራል። ኢየሱስ ከራሱ አይደለም ጥገኛ፣ ከአብ ጥገኛ እንደሆነ አሳየው። ከአሁን ደግሞ ይኸውን ተቀበለ የሚሆን ቀጥታ አላሳየው። አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታልና ይኸው አብ ለኢየሱስ ሕይወት ሰጠው ይላል። ተቀበለ ይላል። ሕይወት ተቀባይ ነገር እንዴት ነው የምታመልከው አንተ?
አብዱ፣ ይኸውልህ ህይወት ተቀባይነት ሳይሆን እዚህ ጋር ቅድም የነገርኩህ አለ አይደለ? ቃል ይኸውልህ አሁን ወደ ሌላ ዝርዝር
በራሱ ህይወት የለውም። እዚህ ጋር እኮ ነው አሁን ማብራሪያው ነገር በራሱ ህይወት የለውም።
Already እኮ ተነገረ። ስለዚህ ነጋሪው አለው አይደለ? ቃል already የወጣው ከማን ነው? ከህያው አይደለ? ለምሳሌ
የምጠይቅህ መስለኝ ቃል ቃል ነው ምናምን ካልከኝ ቃል በራሱ ህይወት የለውም ወይ?
በራሱማ ህይወት የለውም።
ስለዚህ ፍጡር ነው ማለት ነው።
አይደለም። ይኸውልህ
ካልሆነ የለውም አልከኝ እኮ እዚህ ጋር በራሱ የለውም ካልከኝ በቃ ፍጡር ነው። በራሱ ህይወት ያሌለው እና ህይወት የሚቀበል ነገር ሁሉ ፍጡር ነው። እነሆ ፍጡር ወደማይመለክ አንዱን አምላክ እንድታመልክ ጥሪ እናቀርብላለን። ኢብራሂም ቀጥል።
በጣም ጥሩ። ምናልባት አብዱልከሪም በጣም ጀዛከላ ኸይር። ቆንጆ point ነው ያነሳህለት። High level ም by the way ዱዓ አድርጉለት፣ ፍቅራችሁን ግለጹለት። እዚህ ያላችሁ ሙስሊምትና ወንድሞቼ አላህ ሂዳያ ይስጥህ እንወድሃለን እያላችሁ ፍቅራችሁን ግለጹለት። በጣም ጨዋ ልጅ ነው። እስካሁን ያው በምናደርጋቸው discussion ኖች ሀሳብ ነው እንትን የሚለው እና
ኢብሮ፣ እኔ በመሰረቱ፣ ቆይ ኢብሮ፣ እኔ በመሰረቱ emotional አይደለሁም። በጣም ስሜታዊ ሰው አይደለሁም። አንድ በል። ሁለተኛ ለሙስሊም፣ ቆይ፣ ለሙስሊም family በጣም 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 በቃ ከምልህ በላይ አክብሮት አለኝ። ምክንያቱም እኔ በሙያዬ ሼፍ ነኝ፣ ምግብ አዘጋጅ ነኝ እና ብዙ ጊዜ ትልልቅ ቦታዎች እሰራለሁ። Even የማበስለውም አንዳንዴ አንድ ወር ሙሉ ሳልወጣ ለሙስሊሞች ሁሉ አበስላለሁ እና እንደዚህ በጣም ቀላል እንዳልመስል በጣም ህጎችን ጠንቅቄ የማቅ ነኝ። ከሀላል ጀምሮ ምን ይመገባሉ አይመገቡም የሚሉትን እማቅ በጣም ስነ ስርዓት ያለኝ ሰው ነኝ እና አብሮ አደጌም ብዙ ነገር አብረን ያሳለፍነውም ጓደኛዬ ስለሆነ